የተባበሩት መንግስታት ድርጅት በዩክሬን ጉዳይ ለመምከር አስቸኳይ ጉባኤ መጥራቱ ተነግሯል። ሩሲያ በዩክሬን ላይ የክሩይዝ ሚሳይሎቿን ዝናብ ማውረዷ ለድፍን ዓለም ግራ ሆኗል። በአንድ ቀን ብቻ 84 የክሩይዝ ሚሳይሎቿን አርከፍክፋለችና። የቤላሩሱ ፕሬዚደንት አሌክሳንደር ሉካሼንኮ ከሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ጋር ዶልተው መሳ ለመሳ የሆነውን የጦር ኃይላቸውን በተጠንቀቅ ማቆማቸውም ተሰምቷል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። አሁን ይላሉ የሩሲያ ጎምቱ አዛውንቶችና ታላላቅ ሰዎች፣ አሁን የሩሲያው ፕሬዚደንት ቭላዲሚር ፑቲን በጥይት እንደቆሰለ ግስላ ሰራ አካላታቸው የእልህ እሳት ለብሷል። ምላሳቸው ቢሉ እጃቸው ለከፋ በቀል ተሰናድቷል። የድፍን ምዕራባውያኑ ፖለቲከኞች ከእጃቸውም ይሁን ከምላሳቸው አደብ ቢገዙ ይበጃቸዋል ሲሉ በሩሲያ ታዋቂው ደራሲ ፕሮፌሰር ማርክ ጋሊዮት ያስጠነቅቃሉ። ዘ ዲፌንስ ፖስትን ባወጣው ዘገባው የሩሲያው ፕሬዚደንት ቭላዲሚር ፑቲን እንዲህ አሉ ነው ያለው። ከእንግዲህ ዩክሬን ይሏት ሀገር እንደ ሰዶም ምድር በእሳት ውርጅብኝ ትገረፋለች። ዩክሬንን ከጥቃት ለመገላገል ከቶም መልስ ለማግኘት ካልተቻለ የሚቀር ቀርቶ የሚቀንስ አይደለም። የአሸባሪዎች ጥቃት በሩሲያ ሕልውና ላይ ከተቃጣ ከዚህ በኋላ የምንጠብቀው ነገር የለምና እሳት ይዞ ለመጣ አመድ እንደሚተርፈው እናሳየዋለን ሲሉ በሀገሪቱ የጸጥታ ምክር ቤት ስብሰባ ላይ ተገኝተው ፑቲን አብራርተዋል። ፑቲንን በጥይት እንደተጨረፈ ግስላ አሊያም ነብር ያደረጋቸው ደግሞ ባለፈው ቅዳሜ በክራይሚያ ድልድይ ላይ የተፈጸመው ከባድ የቦምብ ጥቃት ነው። ፑቲን በአሜሪካ ምላስና ማዠት ተማምና በሩሲያ ላይ ጥቃትና መሳለቅ የጀመረችውን ዩክሬንን በረዥም ርቀት ተምዘግዛጊ ፕሪሴሽን ሚሳይሎች በዩክሬን ወታደራዊ እዞችና የመሳሪያ ማከማቻ ቦታዎች እየታሰሱ ተደብድበዋል። የሩሲያ የመከላከያ ሚኒስቴር በበኩሉ ባወጣው መግለጫ በዩክሬን የታቀዱትና የታለመላቸው ኢላማዎች ሁሉ በተገቢው መመታታቸውን በኩራት ገልጧል። ፑቲን እንደተናገሩት ዩክሬን ከሩሲያ ወደ ቱርክ በጥቁር ባህር ስር የሚያልፈውን የቱርክ ስትሪም የጋዝ መስመር ለመምታት ከሩሲያ ምድር 85 ኪሎ ሜትር ዘልቃ ገብታ ሶስት ሮኬቶችን ማስወንጨፏን ገልጠዋል። የአዣንስ ፍራንስ ፕሬሱ ጋዜጠኛ በሰጠው የዓይን እማኝነት ቃሉም የዩክሬን ዋና ከተማ ኪቭ ከባለፈው ሰኔ ወር ወዲህ ያላየችውም ያላሰበችውም እሳትና አሲድ ወርዶባታል ነው ያለው። የቀድሞው የሩሲያው ፕሬዚደንት ዲሚትሪ ሜድቬዴቭ በበኩላቸው በሰጡት ማብራሪያ የአሁኑ ጥቃት በዩክሬን ያለውን አገዛዝ ነቅሎ ለማጥፋት የማጥፊያው የመጀመሪያ ጥቃት መሆኑን ገልጠዋል። ሩሲያ በመላዋ ዩክሬን ከባድ የበቀል ጥቃቷን አጠናክራ ቀጥላለች። በሌላም ዜና የቤላሩሱ ፕሬዚደንት አሌክሳንደር ሉካሼንኮ ከሩሲያ ጦር ኃይል ጋር የተጣመረ ኃይላቸውን በተጠንቀቅ ማቆማቸውን አስታውቀዋል። ትናንት አመሻሽ ላይ ሉካሼንኮ በሰጡት ማብራሪያ ሀገራችን ቤላሩስ ከዩክሬንና ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የወረራ ስጋት አለባት ነው ያሉት። እናም አሉ ፕሬዚደንቱ 1000 ወታደሮች ሌት ከቀን ያለፋታ እረፍት በጥፍራቸው ቆመው ትዕዛዝ የሚጠብቁ አሰናድተናል ማለታቸውን የቤላሩሱ የዜና ተቋም ቤልታ ዘግቧል። የኒውዮርክ ታይምሱ ጋዜጠኛ አንድሩ ሂጊንስ ባሰራጨው ዘገባው ቤላሩስ ጦሯን ወደ ዩክሬን ለመላክ ተዘጋጅታለች ነው ያለው። ሉካሼንኮና ቭላዲሚር ፑቲን ባለፈው ሳምንት መጨረሻ ቀናት በቅዱስ ፒተርስበርግ ከተማ ተገናኝተው አፍ ላፍ ገጥመው መምከራቸውን የተሰማው። አልጀዚራ ባወጣው መረጃው ደግሞ የአሜሪካው ፕሬዚደንት ጆ ባይደን የአየር መከላከያቸውን ለዩክሬን ለመስጠት ቃል መግባታቸውን ያሳያል። የሩሲያ ጥቃት በተጠናከረበት በዚህ ወቅት ዩክሬን ከቡድን ሰባት አባል ሀገራት የተጨማሪ ወታደራዊ ድጋፍ ለማግኘት ጥያቄ አቅርባለች። የዩክሬን ዋና ከተማ ኪቭ በሩሲያ የረዥም ርቀት ተምዘግዛጊና የጦር አውሮፕላኖች ክፉኛ መደብደቧን ተከትሎ የአሜሪካው ፕሬዚደንት ጆ ባይደን ለዩክሬን አቻቸው ቮሎዲሚር ዘለንስኪ የዘመናዊና የተራቀቁ የሚሳይል መከላከያ ሊሰጧቸው ቃል ገብተውላቸዋል ነው የተባለው። ባይደን ለቮሎዲሚር ዘለንስኪ ደውለው ይህንን ያሏቸው የቡድን ሰባት አባል ሀገራት ለዩክሬን ድጋፋቸውን በሚያደርጉበት መንገድ ላይ ለመምከር አስቸኳይ ጉባኤ ከተቀመጡበት መሆኑም ነው የተገለጠው። ሩሲያ በበኩሏ የዩክሬንን የአየር መከላከያ ሙሉ በሙሉ ድራሹን ለማጥፋት ቆርጣ መነሳቷን ትገልጣለች። አሜሪካ በበኩሏ ለዩክሬን ባልተገደበ ወታደራዊ ድጋፏ ጦርነቱ ከተጀመረ ጊዜ አንስቶ ለዩክሬን ከ16.8 ቢሊዮን ዶላር በላይ መከስከሷ ይነገራል። በሌላም ዜና 193 አባል ሀገራት ያሉት የተባበሩት መንግስታት ድርጅት አስቸኳይ ስብሰባ ጠርቶ ሩሲያ በዩክሬን አራት ግዛቶች ላይ ባደረገችው የህዝብ ውሳኔና የመጠቅለል ጉዳይ መምከሩና ማውገዙን የተሰማው። በተባበሩት መንግስታት ድርጅት የዩክሬኑ አምባሳደር ሰርጊ ኪስሊሲያ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የሩሲያ ሽብርተኛ መንግስት ንጹሐን ዜጎችን እየፈጀ ነውና ይሄ ቤት አንድ ይበለን ማለታቸው ይታወሳል። ይህ በእንዲህ እንዳለ የሩሲያው ፕሬዚደንት ቭላዲሚር ፑቲን የመፈንቅለ መንግስት ስጋት ረፍት ነስቷቸዋል ነው የሚባለው። እንደ ላቲን ታይምስ ሰፊ ዘገባ የጦር ኃይላቸው በከፍተኛ ተጠንቀቅ በቆመበት በዚህ ወቅት የሩሲያው ፕሬዚደንት ቭላዲሚር ፑቲን ምናልባትም የመፈንቅለ መንግስት ሙከራ ሊደረግ ይችላል በሚል ስጋት የሀገሪቱን ብሔራዊ ዘብ ኃይል በእጥፍ ድርብ በጥብቅ ጥበቃ ማስደፈጣቸው ተገልጧል። ኦዶን በሚል ስያሜ የተሰጠው የሩሲያ ብሔራዊ ዘብ ኃይል በዋና ከተማዋ ሞስኮው ከህዝቡ መሳ ለመሳ ሆኖ በከፍተኛ ቅኝት ላይ መሆኑን የዩክሬን የደህንነት ተቋማትም ይገልጣሉ። ዘ ሰን ባሰራጨው ዘገባው የኦዶን ልዩ የጥበቃ ኃይል በሩሲያ የውስጥ ጉዳይ በፕሬዚደንቱ የሚታዘዝና በሜጀር ጀነራል ኒኮላይ ኩዝኔስቶቭ የሚመራ 18,000 እሳት የላሱ ኃይሎችን የያዘ እዝ ነው። ክሬምሊን ትናንት አመሻሹን ባወጣው የማስጠንቀቂያ አቋሙ ደግሞ በዩክሬን ጉዳይ ጣልቃ የገቡት አሜሪካና የአውሮፓ አጋሮቿ የአጸፋ የበቀል መርዝ ይጋቷታል ሲል ወዮላት ነው ያለው። የሩሲያው ምክትል የውጭ ጉዳይ ሚኒስትር ሰርጌይ ሪያብኮቭ ከተቀመጡበት ወንበር ወደፊትና ወደኋላ እየተናጡ በሰጡት መግለጫ ደግሞ ሞስኮው በአሜሪካና በአውሮፓ አጋር አባሮቿ ላይ የማያዳግም የበቀል እሳቷን ታነድባቸዋለች ሲሉ ነው ያስጠነቀቁት። ትንታኔ ዘገባውን ስናዘጋጅ በዋቢነት አናዶሉን፣ ሲቢኤስ ኒውስን፣ ሲኤንኤንን፣ ኒውስዊክና ዘ ዊክን ተጠቅመናል።